ዕለተ ሰኞ ሰኔ 17 2016 ዓ.ም። ጤና ይስጥልኝ፣ እንደምንዋላችሁ የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የኢቲቪ የአራት ማዕዘን ዜናዎችን ይዘን ቀርበናል። አበይት ርዕሶቹን አስቀድማለሁ። ልዩነቶችን ከኃይል አማራጭ ውጪ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም የድርሻውን ሊወጣ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ምርጫ በተካሄደባቸው አካባቢዎች በየምርጫ ጣቢያዎቹ ጊዜያዊ ውጤቶች ይፋ መደረግ ጀምረዋል። በምዕራብ ጉጂ ዞን ዘላቂ ሰላምን ለማስፈን በተሰራው ስራ ህብረተሰቡ በንቃት በልማት ስራ ላይ እንዲሳተፍ እንዳስቻለው ተገለጸ። ከውጭ ከሐማስ ጋር የተኩስ አቁም ቢደረግም ጦርነቱ እንደሚቀጥል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገለጹ። ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎችን እኔ አልጋነሽ ተካ ኢቢሲ ሸጎሌ ከሚገኘው የኢቢሲ ዋና ስቱዲያችን እመራለሁ። ከኔ በተጨማሪ በኋላ ላይ በትናንትና እንደሚታወቀው በቤንሻንጉል ጉሙዝ ክልልና ሌሎች አካባቢ ቀሪና የድጋሚ ምርጫ እንደተካሄዱ ይታወቃል። ከቤንሻንጉል ባልደረባዬ ሙሉ ግርማይ በኋላ ላይ ገብቶ ተጨማሪ መረጃዎችን ወደ እናንተ የሚያደርስ ይሆናል። እንዲሁም በሌላ ደግሞ የገቢ ታክስ አሰባሰብን በተመለከተ አሚር ጌቱ ተጨማሪ መረጃ በኋላ እንዲሁ በቀጥታ መስመር ገብቶ ወደ እናንተ የሚያደርስ ይሆናል። አጫጭር ዜናዎችን አስቀድማለሁ። በቤንሻንጉል ጉሙዝ ክልል በየምርጫ ጣቢያው ጊዜያዊ ውጤቶች ይፋ መደረግ ጀምረዋል። በትናንትናው ዕለት በክልሉ የተካሄደው ስድስተኛ ዙር ቀሪና ድጋሚ ምርጫ ምሽቱን በየምርጫ ጣቢያው ቆጠራ ተካሂዷል። በዛሬው ዕለትም ከጠዋት ጀምሮ በየምርጫ ጣቢያው የድምጽ ቆጠራ ጊዜያዊ ውጤቶች ይፋ ተደርገዋል። በክልሉ ስድስት ፓርቲዎች ለሕዝብ ተወካዮች ምክር ቤትና ለክልሉ ምክር ቤት መቀመጫ ለማግኘትም ተሳትፈዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሙሉ ግርማይ ከቤንሻንጉል ጉሙዝ ክልል አሶሳ ይገኛል። ከሱ ጋር ቆይታ አድርጋለሁ። ሙሉ፣ በድጋሚ እንዴት ውላል? እስቲ በክልሉ ትናንትና የተካሄደው ስድስተኛ ዙር ቀሪና ድጋሚ ምርጫ አጠቃላይ ሁኔታው ምን ይመስላል? ቆጠራውን መጀመሩ ተገልጿልና እስቲ ምንድን ነው የሚመስለው?
መልካም አልጋነሽ፣ እንግዲህ በ2013 ዓ.ም በተካሄደው ስድስተኛው ጠቅላላ ምርጫ ላይ ምርጫው ካልተካሄደባቸው አንደኛው ክልል የቤኒሻንጉል ጉሙዝ ክልል ነው። በተለይም በካማሽና በመተከል ዞኖች ላይ ባለው የጸጥታ ችግር ምክንያት ምርጫው አለመካሄዱ ይታወሳል። እንግዲህ የቤኒሻንጉል ጉሙዝ ክልል ላለፉት 4ና 5 ዓመታት በጸጥታ ችግር በእጅጉ ሲፈተን የነበረ ክልል ነው ማለት ይቻላል። በዚህ በአሶሳ ዞን ደግሞ በነበረው የቁሳቁስ እጥረት ምክንያት ምርጫው በድጋሚ እንዲካሄድ ነው እንግዲህ በዚህኛው ዙር ላይ በስድስተኛው ዙር ጠቅላላና ድጋሚ ምርጫ ላይ ቀሪና ድጋሚ ምርጫ ላይ በዚህ በአሶሳ ዞንም ተካሂዷል። እንግዲህ በእነዚህ በክልሉ ላይ በሚገኙ በሶስት ዞኖች ነው ትናንትና ምርጫው የተካሄደው። በሶስት ዞኖችም ወደ 17 በሚደርሱ የምርጫ ክልሎች ላይ ነው የተካሄደው። እንግዲህ እኛ በምንገኝበት በአሶሳና በአካባቢው ላይ ወደ ሁለት የምርጫ ክልሎች ውስጥ በሚገኙ ወደ 100 ጣቢያዎች ላይ ነው በትናንትናው ዕለት ምርጫው የተካሄደው። አጠቃላይ የምርጫ ሁኔታውንም ወደ ተመልካች ስናደርስ ነበረ። በትናንትናው ዕለት በሰላማዊ በሆነ መልኩ ምርጫው መጠናቀቁ ይታወሳል። በምሽቱም ጊዜ ወቅት የምርጫው አጠቃላይ የቆጠራ የተካሄደበትና በዛሬው ዕለት ደግሞ ከጠዋቱ ጀምሮ ጊዜያዊ የምርጫ ውጤቱ በየምርጫ ጣቢያው ይፋ የተደረገበት ሁኔታ ነው ያለው። እንግዲህ አጠቃላይ በነበረው በዚህ በቤኒሻንጉል ጉሙዝ ላይ በተካሄደው ምርጫ ላይ ወደ 6 የሚደርሱ ተፎካካሪ ፓርቲዎች ናቸው ለሕዝብ ተወካዮች ምክር ቤትና ለክልሉ ምክር ቤት የተፎካከሩት። እኛ በምንገኝበት በአሶሳና አካባቢ ላይ በሚገኙ ሁለት የምርጫ ክልሎች ላይ ደግሞ ወደ 4 የሚደርሱ ፓርቲዎች ናቸው የተፎካከሩት። ገዢው ፓርቲ ብልጽግና፣ አብን፣ ቦዴፓና ብሔንን እነዚህ አራቱ ፓርቲዎች በዚህ በቤኒሻንጉል ጉሙዝ በአሶሳ ዞን ውስጥ ባሉ በዚህ በሁለት የምርጫ ክልሎች ውስጥ ለሕዝብ ተወካዮች ምክር ቤትና ለክልሉ ምክር ቤት መቀመጫ ተወዳድረዋል። እንግዲህ አጠቃላይ በነበረው እኛም የአስተያየቶችን እንደተቀበልነው የመራጮችን መራጮች አጠቃላይ ባለው የሂደት ውስጥ እንግዲህ ተመራጮች የምርጫ ድምፅን ማክበር እንዳለባቸው፣ ፖለቲካ ፓርቲዎችም በጸጋ መቀበል እንዳለባቸው፣ በቀጣይ ደግሞ በአጠቃላይ በሀገሪቱም ሆነ በክልል ላይ ባለው የሰላም መደፍረስ ምክንያት እንግዲህ በእጅጉ እየተፈተኑ ስለመሆኑን ያነሱት፣ ይህንን ሰላም ከማስፈን አንጻር የራሳቸው ሚና መጫወት እንዳለባቸው፣ ሌላኛው ደግሞ እንግዲህ የኑሮ ውድነት ከፍተኛ የሆነ ችግር እየፈጠረ መሆኑን ነው። እነዚህም ተመራጮች በዚህ ረገድ መስራት እንዳለባቸው ነው የተናገሩት። በዚህ ረገድ እንግዲህ በቤንሻንጉል ጉሙዝ ክልል ላይ የተካሄደው ምርጫ ሰላማዊ በሚባል መልኩ መጠናቀቁን ነው እንግዲህ እኛም መታዘብ የቻልነው። አልጋነሽ።
አመሰግናለሁ ሙሉ። የስድስተኛው ዙር ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች መካሄዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቀሪና የድጋሚ ምርጫው በ1218 የምርጫ ጣቢያዎች የተደረገ ሲሆን ከዚህ ውስጥም ሁለት ምርጫ ጣቢያዎች ምርጫው በዛሬ ዕለት እየተደረገባቸው ይገኛል ብሏል ቦርዱ። በትላንትናው የምርጫ ሂደት የተለያዩ ችግሮች በምርጫ ጣቢያዎች አጋጥመው እንደነበርም የቦርዱ ሰብሳቢ ሜላትወርቅ ኃይሉ ተናግረዋል።
በመስቃና ማረቆ ምርጫ ክልል አንሶኔ 2 በአንድ ምርጫ ጣቢያ ላይ አንድ መዝገብ ሲታሸግ በመጉደሉ ምርጫው እስከ ቀኑ 5 ሰዓት እንዲዘገይ ሆኗል። በዲዳ ቀበሌ የሚገኙ አምስት ምርጫ ጣቢያዎች ተመሳሳይና ስም ያልተጻፈባቸው መታወቂያዎች የያዙ መራጮች በመገኘታቸው ይህንን መታወቂያ ያዘጋጀው አካል ላይ እርምጃ ተወስዶ የተወሰደው እርምጃ ለቦርዱ እስኪታወቅ ድረስ የምርጫ ሂደቱ እንዲቋረጥ ተደርጓል። የምርጫ ሂደቱ ከተቋረጠ በኋላ ከክልሉ መንግስት ጋር ተነጋግረን ይህንን ተመሳሳይ መታወቂያ ያሳተመ ፈርሞ የሰጡት የአስተዳደር አካል መታሰራቸውን ለቦርዱ ሲገለጽ ቦርዱ እንደገና የምርጫ ሂደቱን ቀጥሏል።
ከዚህ ባለፈ በሰላምና በጸጥታ ምክንያት ምርጫው ከትናንት ወደ ዛሬ የተዘዋወረባቸው ሁለት የምርጫ ጣቢያዎች አሉ ያሉት የቦርድ ሰብሳቢዋ በአጠቃላይ ግን ጥሩ የምርጫ ሂደት እንደነበረ ገልጸዋል።
ከ12 ሰዓት በኋላ የጀመሩት፣ ረፋድ ላይ የጀመሩት አንዳንድ የምርጫ ጣቢያዎች በተለይም በዳንጉር ምርጫ ክልል በነበረ የጸጥታ ችግር ምክንያት በተለይም በሁለት ምርጫ ጣቢያዎች ባሉበት አካባቢ ትናንት ወዲያ ጀምሮ በነበረ የጸጥታ ችግር ምክንያት ከ33ቱ ጣቢያዎች ውስጥ በሁለቱ ጣቢያዎች ምርጫው ዘግይቶ ተጀምሯል። እነዚህን የመሳሰሉ ችግሮች አጋጥሞት ቦርዱ የራሱ situation room አቋቁሞ የቦርዱ አመራሮች ቀኑ ሙሉ እዚሁ ቁጭ ብለው ከስር ከስር ለሚመጡ ማናቸውም አይነት ጥያቄዎች ውሳኔ እየሰጡ ምላሽ እየሰጡ በዚህ መንገድ ተጠናቋል።
የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ተሳታፊዎችን ቁጥርና ውጤትን በቀጣይ የሚገልጽ መሆኑንም አመላክቷል። ተመልካቾቻችን፣ በማዕከላዊ ኢትዮጵያ ክልልና እንዲሁም በሶማሌ ክልል ምርጫ በተካሄደባቸው አካባቢዎች እንዲሁ ያለውን ሂደት የምርጫ ሂደት ምን እንደነበረ ቆጠራውን በተመለከተ በኋላ ላይ ባልደረቦቻችን መረጃውን ሲያደርሱን ወደ እናንተ የምናደርስ ይሆናል። በበጀት ዓመቱ ባለፉት 11 ወራት 3.47 ቢሊዮን ብር ለመሰብሰብ ታቅዶ 3.53 ቢሊዮን ብር መሰብሰቡን በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት አስታወቀ። የገቢዎች ሚኒስቴር አዳማ ቅርንጫፍ ጽሕፈት ቤት የ2015 በጀት ዓመት የሞጁላር ስልጠና በስኬት ያጠናቀቁ ግብር ከፋዮችን እያስመረቀ ነው። ከምርቃት ስነ ስርዓቱ ጎን ለጎንም ከተፈቀደላቸው የሂሳብ አዋቂዎችና ኦዲተሮች ጋር በሙያዊ አገልግሎት አሰጣጥና በታክስ አስተዳደር አሰራር ስርዓት ዙሪያ ውይይት እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን አሚር ጌቱ በቀጥታ መስመራችን ላይ ገብቷል። አሚር፣ እንዴት ዋልክ? በድጋሚ እስቲ ለግብር ከፋዮቹ የተሰጠው ስልጠና ዓላማው ምንድን ነው? እንዲሁም ለግብር ከፋዩ ያለውስ ፋይዳ ምንድን ነው ተባለ?
አመሰግናለሁ አልጋነሽ። ቀደም ሲል በመግቢያው ላይ እንደጠቀስሽው እንግዲህ በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት ላለፉት 90 ሰዓታት እንግዲህ ከባለፈው ዓመት ከ2015 ዓመት ጀምሮ በተለያዩ ደረጃዎች ሲያሰለጥናቸው የቆዩ የግብር ከፋዮችን እያስመረቀ ነው የሚገኘው። እንግዲህ እንደሚታወቀው በሀገራችን የታክስ አሰባሰብ ስርዓቱን ዘመናዊ ለማድረግና እነዚህ ታክስ ከፋዮች ስርዓቱንና ሕጉን የጠበቀ የታክስ አከፋፈል ስርዓት እንዲኖራቸው ለማስቻል በመንግስት በኩል ሰፋፊ ስራዎች እየተሰሩ ነው የሚገኙት። ለዚህ ደግሞ እንደ ማሳያ አድርጎ ማንሳት የሚቻለው በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት እንዲሁም በገቢዎች ሚኒስቴር የበላይ ጠባቂነት እየተደረገ እየተካሄደ የሚገኘውን ከየካቲት እስከ የካቲት ሀገር አቀፍ የታክስ ንቅናቄ እንደ ማሳያ አድርጎ ማንሳት ይቻላል። እንግዲህ እነዚህ ንቅናቄዎች ከተጀመሩ በኋላ በኢትዮጵያ በተለይ በታክስ አሰባሰብ ስርዓቱ ላይ ሰፋፊ ለውጦች እየተደረጉ እየተገኙ እንደሆነም ለማንሳት ይቻላል። በተለይ ደግሞ የታክስ ከፋዩ ማህበረሰብ የሀገሪቱን የታክስ ሕግና ደንብ መሰረት በማድረግ ሕግና ስርዓቱን አውቆ ለሕግ ተገዢ ሆኖ መንግስትም ማግኘት ያለበትን ታክስ እንዲከፍል ከማድረግ አንጻር ሰፋፊ ስራዎች እየተሰሩ ስለመሆኑ በተለያዩ አጋጣሚዎች ይገለጻል እና የዚሁ አንድ አካል የሆነ አሁን በምንገኝበት በአዳማ ማለት ነው በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት አዘጋጅነት ላለፈው አንድ ዓመት ከ2015 ጀምሮ እስካሁን ድረስ በተለያዩ ደረጃዎች ስልጠናዎች እየተሰጡ ነው የሚገኘው። ይህ ስልጠና በዋናነት ዋና ዓላማው የግብር ከፋዮች የሀገሪቱን የታክስ ሕግ እንዲሁም ደንብ አውቀው መንግስት ማግኘት ያለበትን ታክስ እንዲከፍሉ ለማስቻል ነው። ከዚህ አንጻርም እንግዲህ አሁን በምንገኝበት መድረክ ያሉ ሰልጣኞችን እንዲሁም አሰልጣኞችንም ጠይቀን እንደተረዳ ነው በተለይ የሀገሪቱን የታክስ ሕግና ደንብ ከማወቅ አንጻር ትልቅ ጠቀሜታ እንዳለው ተነስተዋል። አንዳንድ ሰልጣኞችንም ከዚሁ አንጻር ለማነጋገር ሞክረን ነበር። ሰፋፊ ለውጦችን ያገኙበት ከዚህ በፊት ይህንን ስልጠና ከማግኘታቸው በፊት በተለይ የሀገሪቱን የታክስ ሕግ ከማወቅ አንጻር ሰፊ ክፍተት እንዳለባቸውና ይህንን ክፍተት ከመሙላት አንጻር የዛሬው ስልጠና እንደሚያግዛቸውም የተናገሩበት ነው። በገቢዎች ሚኒስቴር የአዳማ ቅርንጫፍ ጽሕፈት ቤት ዋና ስራ አስፈጻሚ አቶ ሰለሞን ደርቤ በዚህ መድረክ ላይ በተለይ በአዳማ የታክስ ከፋዩን የሕግ ክፍተት ለመሙላት ሰፋፊ ስራዎች እየተሰሩ እንደሆነ፣ በተለይ ታክስ ከፋዩን የንግዱ ማህበረሰብ ለሀገሪቱ የታክስ ሕግ ተገዢ እንዲሆን ከማስቻል አንጻር ሰፊ ስራዎች እየተሰሩ መሆኑን አንስተዋል። ይህም መድረክ የዚሁ አንድ አካል ስለመሆኑ አንስተዋል። በአጠቃላይ ያለኝ መረጃ ይህን ይመስላል። አመሰግናለሁ አልጋነሽ።
አመሰግናለሁ አሚር። ተመልካቾቻችን ካፍታ ቆይታ በኋላ ስንመለስ በቦረና ዞን የስድስተኛ ልጁን መወለድ ሲጠብቅ የነበረው ቤተሰብ ባልጠበቀው ሁኔታ ዘጠነኛ ልጁን ለመታቀፍ በቅቷል። እንዴት? ዝርዝሩን ካፍታ ቆይታ በኋላ ሰምታላችሁ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ፣ የልማት አጋሩ።
የአራት ማዕዘን ዜናዎቻችን አሁንም ይቀጥላሉ። በምዕራብ ጉጂ ዞን ዘላቂ ሰላምን ለማስፈን በተሰራው ስራ በዞኑ ህብረተሰብ በንቃት የልማት ስራ ላይ ለመሳተፍ እንዳስቻለው ተገለጸ። በዞኑ እየተከናወነ ያለው የልማት እንቅስቃሴ የህብረተሰቡን ኑሮ ለማሻሻል የሚያግዝ መሆኑም ነው የተገለጸው። መለስ አምዴ ዝርዝር አለው።
በምዕራብ ጉጂ ዞን አበያ ወረዳ ዲብቻ ቀበሌ ነዋሪዎች ከዚህ ቀደም የክረምት ዝናብ በመጠቀም ነበር የግብርና ስራቸውን የሚያከናውኑት። ይሁን እንጂ ከ5 ዓመት በፊት ግንባታው ተጠናቆ ወደ ስራ የገባው የጊዳቦ መስኖ ግድብ የእነዚህ ነዋሪዎችን ችግር መፍታት ችሏል። የግድቡን ውሃ በመጠቀም በቆሎን ጨምሮ የተለያዩ ሰብሎችን በስፋት በማልማት የምግብ ዋስትናን ማረጋገጥ እንደቻሉ ነው የአካባቢው ነዋሪዎች የሚጠቁሙት።
Haga jallisiin kun asirra jalqabeeni baay'ee kanaan qaradhu qonnaan bulaa malee yeroo jallisiin kun jirretti haalli caalu amma immoo mootummaan laalee egaa jallisiin kun hojjetameeni misooma kana akka gaariitti hojjenne boqqolloo ta'e, qamadii ta'e, kuduraa muduraa wantoota jiran ooyiruu irratti haga hojjanneeni jijjiiramni baay'een dhufee jira.
የመስኖ ስራ ከጀመርን ወዲህ በጣም ተጠቃሚዎች እየሆንን ነው። ከዚህ በፊት በዚህ መሬት ላይ የምናለማው ነገር አልነበረም። የጊዳቦ የመስኖ ግድብ ተገንብቶ ወደ ስራ ከገባ ጀምሮ ግን የተለያዩ ሰብሎችን እያለማን ነው። ይሄ ደግሞ ከዝናብ ጥገኝነት እንድንላቀቅ አስችሎናል። በዓመትም 3 ጊዜ እንድናመርት እድል ፈጥሮልናል። ይህ የምትመለከተው በቆሎም መስኖን ተጠቅመን በኩታ ገጠም ያለማነው ነው።
Kanaaf.
Dura lafi kuni barahaa rooba
ከዚህ ቀደም ይህ ቦታ በረሃ በመሆኑ መሬቱ ላይ ምንም አይመረትም ነበር።
bishaan hin qabu, homaatti hojjetamu, namni midhaan naataa asirraan ka'e gara magaalota adda addaa deemee midhaan naataa barbaadata.
እዚህ አካባቢ ነዋሪዎች ለምግብ የሚሆን እህል ለመግዛት እንኳን ወደ ሌላ ቦታ ሄደው ነበር። አሁን ግን ግድቡን ተጠቅመን ወደ ልማት በመግባታችን ራሳችንን በምግብ ከመቻል አልፈን ሌሎች አካባቢዎች ምርትን እየላክን ነው።
Amma immoo egaa hidhaan Gidaaboo kun jammarame, egaa hidhaan Gidaaboo kun asitti.
በምዕራብ ጉጂ ዞን የነበረውን የጸጥታ ችግር ለመቅረፍ በተሰራው ስራ በአካባቢው ላይ የልማት ስራዎች በስፋት እየተከናወኑ ነው ያሉት የዞኑ ዋና አስተዳዳሪ አዱላ ሂርጳዬ፣ ይሄም አርብቶ አደሩ ማህበረሰብ የግብርና ልማት ስራ ላይ በንቃት እንዲሳተፍ እድል መፍጠሩን ገልጸዋል።
ከዚህም በፊት ኦሮሚያ ውስጥ ካሉት ዞኖች በጸጥታ ችግር በጣም ከሚፈተንባቸው ዞኖች አንዱ ነበር። ዛሬ ግን በጀግና መከላከያ ሰራዊታችን እገዛ፣ በጥምር ኃይል፣ በዞኑ ጥምር ኃይል በተሰራው ስራና በህዝባችን ተሳትፎ ከ210 ቀበሌ 207 ቀበሌ ውስጥ ሙሉ በሙሉ አቅሙ ህዝባችን ወደ ልማት ገብቶ ከታቀደው በላይ 180 ሺህ ሄክታር እናለማለን ብለን ከያዝነው በላይ 286 ሄክታር አሁን በዞናችን በተለያየ ሰብል ተሸፍኖ ይገኛል ማለት ነው። በሰራነው ስራ አርብቶ አደሩ ወደ አርሶ አደርነት ተቀይሮ ዛሬ የምናየውን ይህንን ልማት ማስመዝገብና የራሱን ኑሮ ለማሻሻል እጅግ በሚያስደስት ጥረት ውስጥ ይገኛል።
መንግስት ምዕራብ ጉጂ ዞንን ጨምሮ አርብቶ አደር አካባቢዎች ላይ በሰጠው የልማት ትኩረት የግብርና ምርታማነትን ማሻሻል እንደተቻለ ነው የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ የተናገሩት።
እነዚህ ዞኖች አርብቶ ብቻ ሳይሆን ያረባሉ፣ ያርሳሉ፣ አትክልትና ፍራፍሬም ያመርታሉ፣ ቡናንም ያመርታሉ። Mode of production ኣቸው የእርባታ ብቻ እንዳልሆነና አጠቃላይ ግብርና ውስጥ ገብቶ መስራት እንደሚችሉ የሚያሳይ ስራ ነው ያየነው ማለት ነው። ይሄ በአጠቃላይ እዚህ ዙሪያ ላይ እነዚህን አርብቶ አደሮች፣ አርሶ አደሮችን ደግፈን በደንብ ከረዳናቸው እነዚህ አርሶ አደሮችና አርብቶ አደሮች የቤተሰብ ብልጽግና ብለን የምናገረውን በአጭር ጊዜ ውስጥ የሚያረጋግጡ መሆናቸውን የዚህ አርሶ አደር ማሳ ብቻ ማየት በቂ ነው።
በቀጣይም ህብረተሰቡ በአካባቢው ያለውን ምቹ ሁኔታ ወደ ልማት በመቀየር ተጠቃሚ እንዲሆን የግብአት አቅርቦት ሂደቱን ለማሻሻል መንግስት ይሰራል ነው የተባለው።
ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም አካል የድርሻውን ሊወጣ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር አስታውቀዋል። ተመልካቾቻችን፣ በኋላ ላይ በዚህ ጉዳይ ላይ ተመልሰን የምናጋራችሁ ዘገባ ይኖራል። በሐረሪ ክልል ለዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ዝግጅት መደረጉ ተገለጸ። በክልሉ 2551 ተማሪዎች የዘንድሮውን የ12ኛ ክፍል ሀገር አቀፍ ፈተና ይወስዳሉም ተብሏል። በዘንድሮ ዓመት ከባለፉት ዓመታት የተሻለ ውጤት ለማስመዝገብም እየተሰራ መሆኑ ነው የተጠቆመው። ተመልካቾቻችን፣ ከዚህ ጉዳይ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን ከሐረር ኢቢሲ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ጌቱ ነጎ ይባላሉ። የሐረሪ ክልል ትምህርት ቢሮ ኃላፊ ናቸው። እንግዳችን ስለሆኑ እናመሰግናለን። በቅድሚያ ወደ መጀመሪያ ጥያቄ ሳልፍ፣ በሐረሪ ክልል ለዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና እየተደረገ የሚገኘው አጠቃላይ ዝግጅት ምን መልክ አለው?
አመሰግናለሁ። ቀደም ሲል እንዳልሽው አንቺም ያው በሐረሪ ክልል ዘንድሮ የሚወስዱ የ12ኛ ክፍል ተፈታኝ ተማሪዎች ወደ 2551 ተማሪዎች ናቸው። እነዚህም በ natural ና social science ለይተን ስናያቸው natural science ላይ ወደ 1654 ተማሪዎች ዘንድሮ ፈተናውን ይወስዳሉ ብለን የምንጠብቀው፣ እንዲሁም በ social science ወደ 897 ተማሪዎች በ social science በፈተና ይወስዳሉ ብለን ነው የምንጠብቀው ማለት ነው። ስለዚህ እነዚህ ተማሪዎችን ለ12ኛ ክፍል ፈተናው ለሀገር አቀፉ ዝግጅት ከማድረግ አንጻር እንደ ቢሮአችን ስንሰራቸው የቆየናቸው በርካታ ተግባራቶች አሉ ማለት ነው። ከነዚህ ተግባራቶች ውስጥ ዋነኛውና ትልቁ የተማሪዎችን የስነ ልቦና ዝግጅት የማድረግ ስራዎች ናቸው ሲሰሩ የቆዩት ማለት ነው። ይሄም በ mindset ላይ በተለያዩ ስልጠናዎችን ተማሪዎቻችን የስነ ልቦና ዝግጅት አድርገው ለፈተናው እንዲዘጋጁ ከማድረግ ጋር የተለያዩ ስልጠናዎችን ስንሰጥ የቆየንበት ሁኔታዎች አሉ ማለት ነው። ሌላኛው ያደረግንባቸው ዝግጅቶች የተለያዩ ማጠናከሪያ ትምህርቶችን ነው ስንሰጥ የነበረው። ይህም በመደበኛነት ቅዳሜ ቅዳሜ በሁሉም 12ኛ ክፍል የሚያስፈትኑ ትምህርት ቤቶች ላይ ሲሰጥበት የቆየበት ሁኔታዎች አሉ። ከቅርብ ጊዜ ደግሞ ከ2 ወር ወዲህ ራሱን አስችለን የተለያየ አደረጃጀቶች በምክትል ቢሮ ኃላፊ ደረጃ የሚመራ እነዚህን አደረጃጀቶች ይዞ የማጠናከሪያ ትምህርት በመደበኛነት ራሱን አስችለን በቀን 4 period ኦችን በሳምንት 24 ክፍለ ጊዜዎችን በመስጠት ይህን የማጠናከሪያ ትምህርት ስንሰጥ ቆይተናል ማለት ነው። በዚህ ማጠናከሪያ ትምህርት ላይ ያው ተማሪዎች ይህንን የሚፈተኑትን ትምህርት እየወሰዱ በየትምህርት ቤቶቹ ደግሞ የተለያዩ ሞዴል ፈተናዎችን እያዘጋጀን የቆየንባቸው ሁኔታዎች አሉ ማለት ነው። ይሄን በየትምህርት ቤቶቹ በመምህራኖቹ እየተዘጋጁ የተለያዩ ሞዴል ፈተናዎች እንዲወስዱ ነው ያደረግነው። ይህን ትምህርት ደግሞ ይህን ሞዴል ፈተና ደግሞ አንድ ትምህርት ቤት የወሰደው ሞዴል ፈተና ለሌላኛው ትምህርት share እያደረግን እነሱም እርስ በርስ እንዲማማሩ እንዲተጋገዙ የማድረግ ስራዎችን ሰርተናል ማለት ነው። So ይሄ ነገር ያው በምክትል ቢሮ ኃላፊ ደረጃ ነው የሚመራውና ይሄ አደረጃጀት ራሱን አስችለን ከቢሮ ደረጃ ባለሙያዎችን መድበን ትምህርት ቤቶችን እንዲደግፉ የማድረግ የመከታተል፣ የመቆጣጠር ስራዎች መርሃ ግብሩን በአግባቡ ተማሪዎች ትምህርታቸውን እንዲከታተሉ የማድረግ ስራዎችን ስንሰራ ቆይተናል ማለት ነው። ስለዚህ በአጠቃላይ እኛ እንደ ክልላችን ስንሰጥ የነበረው ሞዴል ፈተና አሁን የማጠቃለያ ሙሉን በክልል ደረጃ ደግሞ ሰኔ 24 በክልል ደረጃ የተዘጋጀው ሞዴል ፈተና የመጨረሻውን እንሰጣለን ብለን ነው ያሰብን ማለት ነው። So ይሄ ፈተና ስንሰጥ እንግዲህ በሁለት አግባብ ነው የምንሰጠው ማለት ነው። አንድ በኦንላይን የሚፈተኑ ተማሪዎች አሉ። ሁለተኛ ደግሞ በመደበኛነት ዩኒቨርሲቲ ገብተው የሚፈተኑ በ manual ተማሪዎች አሉ ማለት ነው። ስለዚህ እነዚህ ሁለቱም ላይ ነው ዝግጅት እያደረግን ያለ ማለት ነው። በተለይ በኦንላይን የሚፈተኑ ተማሪዎች በራሳቸው ትምህርት ቤት ላይ እንዲለማመዱ የማድረግ ስራዎች፣ የተለያዩ ሞዴል ፈተናዎች እንዲወስዱ የማድረግ ስራዎች፣ እንዳይረበሹ የስነ ልቦና ዝግጅት ቅድም እንዳልኩሽ የ mindset ስልጠናዎችን እየሰጠን ተደጋጋሚ ስልጠናዎች እየሰጠን ራሳቸውን እንዲያዘጋጁ የማድረግ ስራዎች በርካታ ተግባራቶች ሲከናወኑ ቆይቷል ማለት ነው። በመደበኛም በ manual ኡ ዩኒቨርሲቲ ገብተው የሚወስዱ ተማሪዎችን በዛ አይነት ልክ ነው እያዘጋጀን እየሰጠን ያለ ነው ማለት ነው። ስለዚህ በአጠቃላይ እንደኛ ክልል ዘንድሮ ከፍተኛ ዝግጅት የተደረገበት የ12ኛ ክፍል ተፈታኞች ጥሩ ውጤት ከአምናው የበለጠ እንዲያመጡ ያደረግንባቸውና እየሄድንባቸው ያላቸው ተግባራቶች ናቸውና እንደኛ ክልል እየሰጠንበት ያለነው ሂደት ይህን ይመስላል ማለት ነው።
መልካም። የሐረሪ ክልል ትምህርት ቢሮ ኃላፊ አቶ ጌቱ ነጎ ሐረር ኢቢሲ ስቱዲዮ ተገኝተው ለሰጡ ማብራሪያ አመሰግናለሁ። መልካም ቀን ይሁንልዎት። ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም አካል የድርሻውን ሊወጣ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ለ2 ቀናት የሚካሄደው የሰላም ኮንፈረንስ በባህር ዳር ተጀምሯል። በኮንፈረንሱ የአማራ ክልል ርዕሰ መስተዳድር አረጋ ከበደን ጨምሮ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የአማራ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋንቱ ተስፋዬ፣ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኢታማጆር ሹም ጀነራል አበባው ታደሰ እንዲሁም ከክልሉ ሁሉም ዞኖች የመጡ የህብረተሰብ ተወካዮችና ተጽዕኖ ፈጣሪ ግለሰቦችም ተገኝተዋል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አገኘሁ ተሻገር በአማራ ክልል የጸጥታ ችግሩ በርካታ ህጻናትን ከትምህርት ገበታ እየነጠለና የመንግስትን የልማት ፕሮጀክቶች እያስተጓጎለ ነው ብለዋል። የመከላከያ ሰራዊትና የክልሉ የጸጥታ ኃይሎች ክልሉ ወደ ቀደመ ሰላሙ እንዲመለስ እየከፈሉት ላለው መስዋዕትነት ምስጋና ይገባቸዋል ሲሉም ተናግሯል። ከዚህ ቀውስ ለመውጣት መገዳደል ይብቃ ብለን ክልሉን ከፍ ለማድረግ በቁርጠኝነት መስራት ያስፈልገናልም ብለዋል። ችግሮችን በሰላማዊ አማራጮች ለመፍታት መንግስት ቁርጠኛ አቋም አለው ያሉት አቶ አገኘሁ፣ ለዚህ ደግሞ የኮንፈረንሱ ተሳታፊዎች የኃይል አማራጭ የሚከተሉ ኃይሎች ወደ ሰላም እንዲመለሱ ኃላፊነታቸውን ሊወጡ እንደሚገባ ተናግረዋል።
አሁንም መንግስት ጥሪ ያቀርባል። አሁንም ፓርቲያችን ጥሪ ያቀርባል። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው። ስለዚህ አሁንም ይሄ መልእክት ይዛችሁ ሁሉን ነገር ወደ ጠረጴዛ ማምጣት ይጠበቅባችኋል። ትልቅ ኃላፊነት አለባችሁ። በነገራችን ላይ ተሰብስቦ የመበተን ጉዳይ አይደለም። ትልልቅ ኃላፊነት ያለባችሁ አባቶቼ፣ ጓደኞቼ፣ ወንድሞቼ፣ እህቶቼ ናችሁ። ይሄንን ኃላፊነታችሁን በአግባቡ ልትወጡ ይገባል። ስለዚህ ይብቃ። አባቶች ይህን ነገር አስቁሙ። ታሪካዊ ኃላፊነት አለባችሁ። ይብቃ። ፈቀቅ አላለም እኮ፣ እዛው ነው ወይ ፈቀቅ አይሆንም፣ አልሆንም። የሚያሻግረን ውይይት ነው፣ ንግግር ነው፣ መደማመጥ ነው፣ መከባበር ነው።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በባህር ዳር የተጀመረው ኮንፈረንስ ባለፉት ቀናት በተለያዩ አካባቢዎች ሲካሄድ የቆየ የሰላም ኮንፈረንሶች ለማጠቃለል ነው ብለዋል። በዚህ መድረክ የሰላም እጦቱንና ተያያዥ ችግሮችና መንስኤዎችን በአግባቡ በመለየት ሰላም ለመፍጠር የሚያስችል የጋራ መግባባት ላይ ይደረሳል ተብሎ እንደሚጠበቅም ተናግረዋል። ችግሮችን በነቂስ ከማንሳት ባሻገር ዘላቂ ሰላም ለመፍጠር የሚያስችሉ የመፍትሄ አቅጣጫዎች ላይም የጋራ መግባባት ይደረሳል ተብሎ ይጠበቃል ብለዋል። ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች እንዲፈቱ አቋም መያዝ እንደሚያስፈልግም ነው ርዕሰ መስተዳድር አረጋ ከበደ የጠቆሙት።
ሁሉም ነገሮች ከብረት በመለስ በውይይት፣ በድርድር፣ በሰጥቶ መቀበል መርህ ህዝብና ሀገርን በሚያሳድግ አቅጣጫ መነጋገር አለብን፣ መወያየት አለብን የሚል አቋም መያዝ አለበት። ይሄ ለእናንተ ስንነግራችሁ እናንተ እንድታደርጉት፣ መንግስትንም ጭምር ይሄን አማራጭ እንዲከተል፣ ሌሎችም ይሄን አማራጭ ብቻ እንዲከተሉ በማስገደድ በተጨባጭ ውጊያ እያደረገ ያለውን ኃይልም ወይም ደግሞ ከውጊያው የሚጠቀመውን ኃይል፣ ውጊያውን ግጭቱን እንደ ጥቅም ማግኛ የሚቆጥረውን ኃይል ጭምር ከፍተኛ ተጽዕኖ ማድረግ ወደ ሰላም አማራጭ እንዲመጣ የሚያደርግ ውይይት ማድረግ ይጠበቅብናል።
በወጣቶች የስብዕና ልማት ማዕከላት የሚሰጡ አገልግሎቶች ወጣቶችን በመልካም ስብዕናና በፈጠራ እንዲዳብሩ እያገዘ መሆኑን ኢቲቪ ያነጋገራቸው የባህር ዳር ከተማ ወጣቶች ተናገሩ። በከተማዋ የሚገኙ የስብዕና ልማት ማዕከላት በአካባቢው ዘላቂ የሰላም ግንባታ ላይ ሚናቸውን እንዲወጡ እየሰራ መሆኑንም የባህር ዳር ከተማ አስተዳደር ስፖርት መምሪያ አስታውቋል። ራሄል ፍሬው ዝርዝር አላት።
ባለሙያ ነኝ እና እዚህ የሚሰጡ አገልግሎቶች የተለያዩ አይነት የስነ ተዋልዶ ጤና ጋር በተያያዘ ብዙ አገልግሎቶች አሉ። ስለዚህ እነዚህ ሁሉ አገልግሎቶች በነፃ ከሰኞ እስከ ዓርብ እዚህ ይሰጣሉ። ስለዚህ አንቺ ምን ልርዳሽ?
የወጣቶች ስነ ተዋልዶ ጤና አገልግሎትን ጨምሮ 14 የአገልግሎት አይነቶች በወጣቶች የስብዕና ልማት ማዕከላት ይሰጣሉ። ቲቪ ቅኝት ባደረገበት በባህር ዳር የሽንብጥ የወጣቶች ስብዕና ልማት ማዕከል የሚሰጡ አገልግሎቶችም ወጣቶችን የሚያንጹና አካታች ስለመሆናቸው ተጠቃሚ ወጣቶች ያነሳሉ።
በተለይ እኛ ወጣት አካል ጉዳተኞች፣ ሴት አካል ጉዳተኞች ከማህበረሰቡ ከምንም አመለካከት አኳያ ወደ ጤና ጣቢያ ላይ ሄዶ ይህን አገልግሎትን ማግኘት ቦታዎች ምቹ አይደለም። እዚህ ሽንብጥ ወጣቶች ማዕከል ግን በዚህ ፕሮጀክት አማካኝነት ስለ ስነ ተዋልዶ ጤና መብቶቻቸው ያውቃሉ። እያንዳንዷ ነገር ልክ ከሽንት ቤት ሻወር ሄዳችሁ ከሆነ አለው የ ramp መግቢያና ማንኛውም ወጣት አካል ጉዳት መጸዳጃ ቤት ጀምሮ ሻወርም ያስጠቅማል። ሻወርም ገብቶ ዊልቸሩን ይዞ ገብቶ መጠቀም እንዲችል አድርገው አስገንብተውልናል።
ምናልባት ወደ 10፣ 11፣ 12 አካባቢ ስልጠናዎች የሚሰጡበት ነው። እዚህ ምናልባት የ leadership፣ እነዚህ የውጤታማ የስራ ባህል ዙሪያ፣ የስነ ተዋልዶ ጤና፣ ሌሎችም እና ማዕከላት ላይ መዋሌ፣ አባል መሆኔ ምክንያታዊ እንዲሆን፣ ሰዎችን መርዳት ራስን መርዳት እንደሆነ በደንብ ተምሬበታለሁ ማለት ነው ወጣት ማዕከል ላይ።
ማዕከሉ ለወጣት በጎ ፈቃደኞች ቢሮዎችን ማመቻቸቱ ደግሞ ተጨማሪ እድል መሆኑን ይገልጻሉ።
እዚህ ወጣቶች መጥተው እንዲያዘወትሩ፣ ከሌላ ቦታ እንዳይሄዱ፣ መጥፎ ቦታዎች እንዳያሳልፉ የራሱን ጥሩ አጋጣሚ እየፈጠረልን ነው ወጣት ማዕከሉ ያለው ነው። ለዛም ደግሞ እኔ ምሳሌ ነኝ። የድንበር የለሽ በጎ አድራጎት ማህበር እዚሁ መስራችና ሰብሳቢ ነኝ። በጎ አድራጎት ማህበሩን እንግዲህ ቢሮአችን እዚህ ወጣት ማዕከል ነው ያለው፣ ሽንብጥ ወጣት ማዕከል በነጻ ቢሮ ተሰጥቶ ነው ይናል። ከ3 ዓመት በላይ ሆኖናል እዚህ ከገባን ሽንብጥ ወጣት ማዕከል።
በባህር ዳር ከተማ አስተዳደር ሽንብጥ የወጣቶች ስብዕና ልማት ማዕከልን ጨምሮ 7 ማዕከላት መኖራቸውን የከተማ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ አብርሃም አሰፋ ያነሳሉ።
ወጣት ሰብዕና ግንባታ ማዕከላትን ስናነሳ የወጣቱ ከትምህርትና ከመደበኛ ተግባራት በተጓዳኝ ጊዜውን የሚያሳልፍባቸውና ልዩ ልዩ እውቀትና ልምድ የሚያገኝባቸውን ነው የወጣት ማዕከላት ብለን የምናስባቸው። እንደ ከተማ ወደ 7 የሚደርሱ የወጣት ሰብዕና ልማት ግንባታ ማዕከላት አሉ። ምናልባት አንደኛው መሸንቲ ያለውን የገጠር ወጣት ማዕከል ጨምሮ ነው። ያሉበት ሁኔታ እንግዲህ ከከፍተኛ ሞዴል ወይም ሞዴል እስከ ዝቅተኛ ወይም አራተኛ ደረጃ የሚገለጽ፣ ይሄ እንግዲህ አገልግሎት የሚሰጡትን አገልግሎት መሰረት አድርጎ የሚከፈል ነውና በዚህ ደረጃ የሚገኙ ናቸው።
ማዕከላቱ ወጣቶች ለዘላቂ ሰላም ግንባታ የሚኖራቸውን ሚና እንዲወጡም የላቀ አስተዋጽኦ እያደረጉ ነው።
እንደ ክልል ያለንበት ሁኔታ ይታወቃል። ለዚህ ደግሞ ሰላምን ለማጽናት የወጣቱ ድርሻ እጅግ የላቀ ነው። በዚህ ሰላም ማጣት ዋጋ እየከፈለ ያለው ወጣቱ ነው። የአካልም የስነ ልቦናም እንዲሁም የህይወት ዋጋ እየከፈለ ያለውና በብዛት ስለዚህ ከዚህ ችግር ከዚህ ድርጊት እንዲወጣ፣ ነገሮች በሰላም እንዲፈቱ፣ አለመግባባቶች፣ ልዩነቶች በውይይት እንዲፈቱ የወጣቱ ሚና ከፍተኛ ነውና ወጣት ማዕከላት ደግሞ ይህንን በማስረጽ በኩል ሚናቸው የላቀ ነው። በአግባቡም እየተጠቀምንባቸው እንዳለን ማንሳት እፈልጋለሁ።
ኢቲቪ ዳሰሳ ያደረገበት የሽንብጥ የወጣቶች ስብዕና ልማት ማዕከልን ጨምሮ በአማራ ክልል ከ487 በላይ ማዕከላት በስራ ላይ ይገኛሉ። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የኢቲቪ አራት ማዕዘን ዜናዎቻችን ቀጥለዋል። የተከበራችሁ ተመልካቾቻችን አበይት ጉዳዮቹን በድጋሚ እናስታውሳችሁ። ልዩነቶችን ከኃይል አማራጭ ውጪ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም የድርሻውን ሊወጣ እንደሚገባ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ገለጹ። ምርጫ በተካሄደባቸው አካባቢዎች በየምርጫ ጣቢያዎቹ ጊዜያዊ ውጤቶች ይፋ መደረግ ጀምረዋል። በምዕራብ ጉጂ ዞን ዘላቂ ሰላምን ለማስፈን በተሰራው ስራ ህብረተሰቡ በንቃት በልማት ስራ ላይ እንዲሳተፍ እንዳስቻለው ተገለጸ። ከሐማስ ጋር የተኩስ አቁም ቢደረግም ጦርነቱ እንደሚቀጥል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገለጹ።
还有我的思念。一寸土，一念木，一花一树一滩土，
በጅግጅጋ የተደረገው ድጋሜ ምርጫ የመራጮች ጊዜያዊ የድምፅ ውጤት እየተገለጸ ይገኛል። ሰላማዊ የምርጫ ሂደትን የተከተለ ምርጫ መከናወኑም ነው የተገለጸው። በዚህ ጉዳይ ላይ አቤል ሙልጌታ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ገብቷል። አቤል፣ እንዴት ዋልክ? እስቲ አጠቃላይ የምርጫ ውጤቱ አሁን የደረሰበት ሁኔታ ምን ገጽታ አለው?
አመሰግናለሁ። በስድስተኛው ሀገር አቀፍ ምርጫ ጅጅጋ ከተማ ላይ ደግሞ በትላንትናው ዕለት የድጋሚ ምርጫ ተደርጓል ማለት ነው። እንግዲህ ትላንት የተደረገው አጠቃላይ የምርጫውም ሂደትን በተመለከተ ወደ ተመልካቾች ስናደርስ ቆይተናል። ነገር ግን ምሽት 12 ሰዓት ላይ ተጠናቆ በትላንትናው ዕለት ምሽቱን ደግሞ ቆጠራ ሲከናወን ቆይቶ በዛሬው ዕለት ደግሞ ከ123ቱም የምርጫ ጣቢያዎች ወደ ማዕከል የምርጫ ውጤቶች እየተሰበሰቡ ነው የሚገኘው። እንግዲህ የተለያዩ የከተማው ነዋሪዎችም ውጤቱን እየተመለከቱ ነበር የሚገኘው። አጠቃላይም እንግዲህ በዚህ ምርጫ ክልል ውስጥ የነበረውን የምርጫ ሂደት በተመለከተ እዚህ አጠገቤ የጅጅጋ ምርጫ አስተባባሪ የሆኑት አቶ ኃይለስላሴ ወርቁ አጠገቤ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። በጣም አመሰግናለሁ። በተለይም በጅጅጋ ከተማ ውስጥ የተደረገው የምርጫ ሂደት ምን ያህል ዲሞክራሲያዊና ሰላማዊ ነበር የሚለውና ዛሬ ደግሞ ምን ላይ ደርሳችኋል የሚለውን ይንገሩ።
እሺ፣ አመሰግናለሁ። እንግዲህ በትላንትናው ዕለት በጅጅጋ ከተማ የጅጅጋ ምርጫ ክልል 2 የድጋሚ ምርጫ በ123ቱም የምርጫ ጣቢያዎች ላይ የምርጫ ሂደቱ ተከናውኗል። እንግዲህ አጠቃላይ ልጆችንም ከአዲስ አበባ መምጣት እዚህም ያሉትን በማድረግ አጠቃላይ ምርጫው ሰላማዊ በሆነ መልኩ ያለ ምንም ችግር በ123 ምርጫ ጣቢያዎች ላይ ምርጫው በሰላም መንገድ ተጠናቋል። ማታ 12 ሰዓት ሁሉም ጣቢያዎች ተዘግተው የማዳመርና የቆጠራ ስራ ተሰርቷል። ውጤቶችም በየምርጫ ጣቢያዎቹ በመለጠፍ ዛሬ ከጠዋቱ ጀምሮ አጠቃላይ የምርጫ ጣቢያ ውጤቶችና የምርጫ ቁሳቁሶች ወደዚህ ወደ ምርጫ ክልሉ በዚህ መልኩ እየተሰበሰቡ ይገኛሉ ማለት ነው። እስካሁን ድረስ ምንም አይነት ችግር የለበትና ሰላማዊ ምርጫ የተከናወነ መሆኑን እንገልጻለን።
በጣም አመሰግናለሁ። ተመልካቾቻችን እንግዲህ ቀደም ተብሎ እንደተገለጸውም በዚህ የነበረው የምርጫ ሂደት ላይ አራት ፓርቲዎች ተሳትፈውበታል። የገዢው ፓርቲ ብልጽግና፣ ኢዜማ እንዲሁም ደግሞ የምዕራብ ሶማሌ ዴሞክራቲክ ፓርቲና የኦጋዴን ነጻነት ግንባር የተሳተፉ ሲሆን ሶስት ግለሰቦች ደግሞ በግል የተሳተፉበት እንደነበር እንደዚሁ በትላንትናው ዕለትም ወደ እናንተ ስናደርስ ነበር የነበር ነው። በአጠቃላይ በዛሬው ዕለት ደግሞ ሁሉም ምርጫ ጣቢያዎች ውስጥ የተሰጡ ድምጾች ተለጥፈው ዜጎችን በተለያዩ ቦታዎች ላይ እየተመለከቱት ይገኛል። እኛም እንግዲህ ከዚህ የነበረው መረጃ እያደረስናችሁ ቆይታ አድርገናል። የነበረኝ መረጃ።
አመሰግናለሁ አቤል። የከተሞች እድገትና መስፋፋትን በአግባቡ በመምራት ጽዱ፣ አረንጓዴና ለኑሮ ምቹ እንዲሆን ለማስቻል በትኩረት እየተሰራ መሆኑን የከተማና መሰረተ ልማት ሚኒስቴር አስታወቀ። በጋምቤላ ክልል የካዳስተር ስራና ጽዱ ከተሞች ለኢትዮጵያ ከፍታ በሚል መሪ ሀሳብ የንቅናቄ መርሃ ግብር ተካሂዷል። ሚፍታህ አብዱልቃድር ተጨማሪ አለው።
በጋምቤላ ክልል የጽዱ ከተሞች ለኢትዮጵያ ከፍታ ንቅናቄና የካዳስተር ስራ ማስጀመሪያ መርሃ ግብር የተለያዩ ባለድርሻ አካላት በተገኙበት ተካሂዷል። የጋምቤላ ክልል ምክትል ርዕሰ መስተዳድርና የከተማና መሰረተ ልማት ቢሮ ኃላፊ አቶ ተንኮይ ጆክ ከተሞች ጽዱ፣ ውብና ተስማሚ እንዲሆኑ ለማስቻል በተለይም በአረንጓዴ አሻራ ልማት የተጀመሩ ስራዎች ጉልህ አስተዋጽኦ ማበርከታቸውን ገልጸዋል።
የአረንጓዴ አሻራ መርሃ ግብር በሀገራችን በመጀመሩ ተከትሎ ትኩረት ከሰጣቸው የልማት አጀንዳዎቹም አንዱ የከተሞች ጽዳታቸው የጠበቀ በዚህ በክልላችን ብሎም በመላ ሀገራችንም ከተሞችም በማስዋብ በኩል በርካታ ስራዎቹም መከናወናቸው በተጨባጭ የምናውቀው ሀቅ ነው።
ማህበረሰቡም ጽዱ አካባቢን የመፍጠር ኃላፊነቱን በአግባቡ ሊወጣ እንደሚገባም የክልሉ ምክትል ርዕሰ መስተዳድር አቶ ተንኮይ ጆክ ተናግረዋል።
የከተሞችን ጽዳት መጠበቅ ለአንድ አካል የሚሰጥ እንዳልሆነና የሁሉም ኃላፊነት በመሆኑ ህብረተሰባችንን ተገንዝቦ የራሱንና የአካባቢውን ጽዳት መጠበቅ እንዲችል ለማድረግ የራሳችን ኃላፊነት እንዲወጡ አጥብቄ ለማሳሰብ እወዳለሁ።
የከተማና መሰረተ ልማት ሚኒስትር ዴኤታ አቶ ፈንታ ደጀን በበኩላቸው በአገሪቱ ከተሞችን ጽዱ፣ ውብና ለኑሮ ተስማሚ የማድረግ ተግባራት መከናወናቸውን ተከትሎ ፈጣን የከተሞች እድገትና መስፋፋት በመመዝገብ ላይ ነው ብለዋል።
በሀገራችን በየዓመቱ 5.4% የከተሜነት እድገት ወይም የህዝብ ብዛት ይመዘግባል። ኢትዮጵያ ከዚህ 10 ዓመት በፊት 1000 የማይበልጡ የነበሩ ከተማ ያሏት ሀገር ስትሆን በአሁኑ ሰዓት 2500 ከተሞች ደርሰዋል። የዓለማችን ከተሞች ከ70 እስከ 80% GDP ያመነጫሉ። የኢትዮጵያ ከተሞች ደግሞ ከ55 እስከ 58% የሀገራችን GDP ያመነጫሉ።
የከተሞች እድገትና መስፋፋትን በአግባቡ መምራት ካልተቻለ በርካታ ማህበራዊና ኢኮኖሚያዊ ጫናዎችን የሚያስከትል በመሆኑ ለዘርፉ ትኩረት በመስጠት ከተሞችን ውብና ጽዱ ማድረግ እንደሚገባም ሚኒስትር ዴኤታው ተናግረዋል። የምክክር መድረኩ ተሳታፊዎች በአካባቢያቸው ከከተማ ልማትና እድገት ጋር ተያይዞ ስለሚስተዋሉ ችግሮች ላነሷቸው ጥያቄዎች ጉዳዩ በሚመለከታቸው ባለድርሻ አካላት ምላሽ ተሰጥቶባቸዋል።
አንዲት እናት ለማርገዝ ከማቀዷ 3 ወራት በፊት አስፈላጊ የሆኑ ንጥረ ነገሮችን በተለይ ፎሊክ አሲድ መውሰድ እንዳለባት የጤና ባለሙያዎች ይመክራሉ። የእርግዝና ክትትል ሳያደርጉ ለመውለድ ወደ ጤና ተቋማት ከሚያመሩ እናቶች ግማሽ ያህሉ እክል እንደሚገጥማቸውም ነው ጥናቶች የሚያመላክቱት። በዚህ ጉዳይ ላይ ሜሮን ምትኩ ተከታዩን ዘገባ አዘጋጅታለች።
አንድ እናት ከማርገዟ 3 ወር በፊት አስፈላጊ የሆኑ ንጥረ ነገሮችን የያዘውን ፎሊክ አሲድን መውሰድ እንዳለባት የጤና ባለሙያዎች ይመክራሉ። ከእርግዝና በኋላ ባሉት 3 ወራት ውስጥም ይህንን ንጥረ ነገር መቀጠል እንደሚገባት ያሳስባሉ። በጋንዲ መታሰቢያ ሆስፒታል የእርግዝና ክትትል ሲያደርጉ ያገኘናቸው ነፍሰ ጡር እናቶች በሆስፒታሉ የሕክምና ባለሙያዎች ወደ ሆስፒታሉ ካቀኑበት ዕለት ጀምሮ ለእርግዝና ጠቃሚ የሆኑ ንጥረ ነገሮችን እንዲወስዱ እንደሚደረጉ ገልጸውልናል።
ክትትል ላይ ብዙ አይነት ትምህርት ይሰጣል። ከወሊድ በፊትም ከወሊድ በኋላም። እኔ ከወሊድ በኋላ ስለመጣው የተነገረኝ ያው iron በተመለከተ በቀን አንድ የሚዋጥ አምስት አይነት micronutrient የያዙ iron ደም ማነስ የሚከላከል፣ ለልጁ እድገት፣ ለልጁ ጭንቅላት፣ spinal cord ኡ ላይ ምናምን ብዙ አይነት አገልግሎት እንዳለው እና መውሰድ እንዳለብኝ ተነግሮኝ መድኃኒቱ ተሰጥቶኝ እየወሰድኩ ነው ያለሁት።
ጋንዲ ክትትል ከአንድ አመት ከምናምን በፊትም ክትትል ነበረኝ። እዚህ የሆነ 8 ወር ላይ እያለ ጽንስ ሆዴ ውስጥ ጠፍቶ በዛ ምክንያት ነው ወደዚህ የመጣሁት ከጤና ጣቢያ። ይሄ ሁለተኛ ማለት ነው። እና folic acid እንደወስድም አስፕሪን ምናምን የግፊት ስኳር ምርመራዎች ምናምን እንዳደርግ ተደርጎ እዚያውን ክትትሌ በጥሩ ነው እስካሁን ያለው። አሁን 7 ወር። በፊት እርግዝና እንዳልኩሽ ምንም ነገር የማውቀው ነገር አልነበረም። ለዛ ነው ያም ነገር የተከሰተው ብዬ አምናለሁ። ግን እዚህ ሁሉን ነገር አስረድተውኝ በቃ አሁን ያለው ጥሩ ነው።
በጋንዲ መታሰቢያ ሆስፒታል ጠቅላላ ሐኪም የሆነችው ዶክተር ራኬብ ይልማ አንድ እናት ከማርገዟ በፊትና በኋላ ከምግብ ተጨማሪ የሆኑ በሕክምና ባለሙያዎች የሚታዘዙ መድኃኒቶችን መውሰድ አለባቸው ትላለች።
አሁን normally folic acid የምንወስደው በ folic acid እጥረት ምክንያት የሚመጡ ችግሮች አሉ። ብዙ ጊዜ በምግብ ብቻ በቂ ላናገኝ ስለምንችል folic acid እጥረት ምክንያት የህፃን ጽንሱ ላይ የአፈጣጠር ችግሮች ይኖራሉ ማለት ነው። ጭንቅላታቸው ላይ የጭንቅላት ውሃ መያዝ፣ ከዛ የጀርባ ክፍተት እና ብዙ ጊዜ ከጭንቅላታቸው ጋር የተገናኘ ነገር ማለት ነው። እና እነሱ ነገሮች እንዳይፈጠሩ folic acid ለሁሉም እናት recommended ነው። ሌላው ደግሞ iron ነው። Iron የምንወስደው ብዙ ጊዜ በእርግዝና ወቅት የደም ማነስ ይከሰታል። ከዛ ደግሞ በመውለድ ጊዜ ደግሞ ደም ይፈሳል። ማለት normal እንደ ህመም ምናምን ሳይሆን የሚፈስ ደም ይኖራል እና እሱን በሱ ምክንያት የሚመጣ የደም ማነስን ለመከላከል እና በ normal እርግዝና ጊዜ የሚመጣ የደም ማነስን ለመከላከል ሁሉም ነፍሰ ጡር የ iron ይወስዳል ማለት ነው። Folic acid ኡ እስከ እርግዝና ከጀመረ በኋላ እስከ 3 ወር ከተወሰደ በቂ ነው። Iron ኡ ግን ይቀጥላል፣ እስከ መጨረሻው ድረስም ሊቀጥል ይችላል። ከዛ ከእርግዝና በኋላም ደም ተመርምሮ እንትን anemia ወይም የደም ማነስ ካለ ከዛም በኋላ iron ኡን እንቀጥላለን ማለት ነው።
የቅድመ እርግዝናና ድህረ እርግዝና ክትትል ሳያደርጉ ወደ ጤና ተቋማት ለመውለድ ከሚያቀኑ እናቶች መካከል ግማሽ የሚያህሉት ችግር እንደሚያጋጥማቸው ጥናቶች ያመላክታሉ።
የአርቲስት አሊ ቢራ የሙዚቃ ስራዎችን ሰንዶ ለትውልድ ለማስተላለፍና የአርቲስቱን ራዕይ ተግባራዊ ለማድረግ እንዲቻል አሊ ቢራ ፋውንዴሽን ተቋቋመ። ፋውንዴሽኑ አርቲስቱ በሕይወት ዘመኑ በትምህርት፣ በልማትና በሌሎች ጉዳዮች ዙሪያ በሙዚቃው የሰራቸውን ስራዎች በተመለከተ በትኩረት የሚሰራ ይሆናል። አሊ ደደፎ ዝርዝር አለው።
በ1948 በድሬዳዋ ከተማ ገንደ ቆሬ ተብሎ በሚጠራው አካባቢ የተወለደው አርቲስት አሊ ቢራ በሙዚቃ ዓለም ዘመን አይሽሬ ስራዎችን በተለያዩ ሀገር ውስጥና በውጭ ቋንቋዎች ለሕዝብ ማበርከቱ የሚታወስ ነው። አርቲስቱ በሕይወት በነበረበት ጊዜ በሙዚቃ ስራዎቹ ያልዳሰሳቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች አልነበሩም። አርቲስት አሊ ቢራ በሰራቸው የኦሮምኛ ቋንቋ ሙዚቃዎች ስለ አንድነት፣ ስለ ነጻነትና ስለ እኩልነት ለ50 ዓመታት አቀንቅኗል። በአፍረንቀሎ የሙዚቃ ባንድ በ13 ዓመቱ ሙዚቃውን የጀመረው አርቲስት አሊ ቢራ በሕይወት ዘመኑ ያልማቸው የነበረው ስራዎችን እውን ለማድረግ አሊ ቢራ ፋውንዴሽን ተመስርቷል።
Fayyummaa hawaasaa fooyyessuu, guddisuu, barnoota babal'isuu, doofummaa fi wallaalummaa hir'isuu, weellistootaaf artistoota dargaggeeyyii gahoomsuu fi
Ali Birra Foundation has embarked.
የአሊ ቢራ ፋውንዴሽን ሰፊ ዓላማን አንግቦ የተቋቋመ ነው። ትምህርት፣ የባህል ጥናት፣ የጤናና ሰብአዊ አገልግሎት የፋውንዴሽኑ ዋና ዋና ትኩረቶች ናቸው። በዚሁ መንገድ ራዕዩ የሚሳካበትንና ብዙሀንን የሚጠቅምበትን ሁኔታ እንፈጥራለን። የአሊ ቢራ ራዕይና አሻራ ድንበር ተሻጋሪ መሆኑን ሁላችንም እናውቃለን።
የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ ፋውንዴሽኑ አርቲስት አሊ ቢራ ሲያቀነቅናቸው የነበሩ ስራዎችን ትኩረት በማድረግ የሚሰራ ነው ብለዋል።
በተለይ የእሳቸው ፋውንዴሽን በዋናነት ትምህርት ላይ ትኩረት አድርገን መስራት፣ ትምህርቱን ደግሞ ዝም ብለን በንግግር ብቻ የምንናገረው ሳይሆን ትርጉም ሰጥተን እንድንሰራ ሁላችንም የምንችለውን አስተዋጽኦ እናበርክት።
የአርቲስት አሊ ቢራ የቅርብ ጓደኞቹና ቤተሰቦች በበኩላቸው ፋውንዴሽኑ ውጤታማ እንዲሆን ሁሉም ባለድርሻ አካላት የበኩሉ ሚና ሊወጣ ይገባል ብለዋል።
ፋውንዴሽን ደግሞ በጣም basic የሆነ ነገር ነው። ለብዙ ነገር የሚጠቅም ነገር ነው፣ ለሀገርም ለምንም ነገር። ስለዚህ በውጭም በሀገር ውስጥም ያለ የአልይ አፍቃሪ ለፋውንዴሽኑ እንግዲህ ያለውን ተሳትፎ ሊያሳይ እንላለን።
ለሀገሪቷ የሚያስብ፣ ለሀገር ብቻ ሳይሆን ለአፍሪካ፣ ለዓለም እና ጥሩ ልብ ያለው ሰው ነው። እንደዛ አይነት ልብ አላህ ይስጥን። ያው ይሄን የምንለው ፋውንዴሽኑ support ያደርጉት።
በ art ዙሪያ ያሉ አርቲስቶች ይህንን የፋውንዴሽኑን ዓላማ ተከትለው በደንብ ድጋፍ ማድረግ አለባቸው። አሊ ቢራ በጣም ብዙ ብዙ ተነግሮለት የማያልቅ የተለያዩ ሀሳቦች ላይ ነው ያቀነቀነው።
ስለ ብዙ ነገር የዘፈነ ሰው ነው። ዘፈን ሳይሆን ታሪክን ለሚቀጥለው ትውልድ ያስተላለፈ ሰው ነው። ይሄ ተቋም የእሱን ታሪክ ለማስቀጠል አስፈላጊ ነው ብዬ አምናለሁኝ።
ይሄ ፋውንዴሽን ደግሞ የእሱን legacy ለማስቀጠል ስለሆነ የኔ፣ ያንተ፣ የእሷ የሚባለው ሳይሆን ሁላችንም ተረባርበን ይህንን legacy ውን እንድናስቀጥል እላለሁ።
ፋውንዴሽኑ በመላው ሀገሪቱ የተለያዩ የልማት ስራዎችን እንደሚሰራም ተገልጿል።
ተመልካቾቻችን፣ አሁን የምናልፈው ካፍታ በኋላ ይዘን እንመለሳለን ወዳልናችሁ ዘገባ ይሆናል። በቦረና ዞን የስድስተኛ ልጁን መወለድ ሲጠብቅ የነበረው ቤተሰብ ባልጠበቀ ሁኔታ ዘጠነኛ ልጁን ለመታቀፍ በቅቷል። ይህ የሆነው ቀድሞ አምስት ልጆች የነበሯቸው አንዲት እናት በአንድ ጊዜ አራት ልጆች መውለዳቸውን ተከትሎ ነው። አሸናፊ እንዳለ ዝርዝር አዘጋጅቷል።
ከዚህ ቀደም አምስት ጊዜ ጸንሰው አምስት ልጆች ወልደዋል። ስድስተኛው እርግዝና ግን ለየት አለባቸው። ኑሯቸውን ኦሮሚያ ክልል ቦረና ዞን ተልተሌ ወረዳ ያደረጉት እናት ከበደኝ ባሉት እርግዝና በአንድ ጊዜ አራት ልጆችን ታቅፈዋል።
ፈጣሪ አራት ልጆችን በአንዴ ስለሰጠኝ ደስ ብሎኛል።
ቀደም ብሎ የወለዷቸው አምስት ልጆች ሁሉ ቤት ውስጥ መወለዳቸውን የሚናገሩት እኚህ እናት አራት ልጆችን ባገኙበት በዚህኛው የእርግዝና ጊዜ ግን በተልተሌ የመጀመሪያ ደረጃ ሆስፒታል ክትትል ሲያደርጉ ቆይተዋል።
ለእናቲቱ ከአምስተኛ ወሯ ጀምሮ የእርግዝና ክትትል ስናደርግላት ቆይተናል። አራት ልጆች መጸነሷን ያወቅነው ጽንሱ 22 ሳምንት ሲሞላው ነበር። ለእናቲቱ ጤና በማሰብ በ35ኛ ሳምንቷ ላይ በቀዶ ጥገና አዋልደናታል። በዚህም እያንዳንዳቸው 2 ኪሎ የሚመዝኑ ሁለት ሴት ልጆች በቅድሚያ ተወለዱ። ቀጥሎ ደግሞ ከዚሁ ጋር ተቀራራቢ ክብደት ያላቸው ሁለት ወንድ ልጆች ተገላግላለች።
እኚህን እናት በቀዶ ሕክምና ለማዋለድ 50 ደቂቃ ፈጅቷል። ክስተቱ ስድስተኛ ልጃቸውን ሲጠብቁ ለነበሩት አባት የልጆቻቸው ቁጥር 9 መድረሱን አሰምቷቸዋል። ሁኔታው ደስታና ስጋት ፈጥሮባቸዋል።
እግዚአብሔር አራት መንታ ልጆች ሰጥቶናል። ከዚህ ቀደም በመደበኛ እርግዝና አምስት ልጆች ነበሩን። አሁን በአንድ ጊዜ አራት ልጆች ስለሰጠን ደስ ብሎናል። እንግዲህ የሰጠን ፈጣሪ ራሱ እንዴት እንደሚያድጉ እሱ ያውቃል።
እንዲህ ያለው ክስተት ገጥሟቸው እንደማያውቅ የሚናገሩት የማህፀንና ጽንስ ስፔሻሊስቱ ዶክተር ብርሃኑ በቀለ ሕፃናቱም ሆነ እናቲቱ በጥሩ ሁኔታ ላይ እንደሚገኙ ጠቁመዋል።
Caseiin akkasii yeroo baay'ee nama mudatu dubartii እንደዚህ ያለው ክስተት ከ700,000 እርግዝናዎች ባንዱ ሊገጥም ይችላል።
እኔ በግሌ እንዲህ አይነት ነገር በስራ ላይ ገጥሞኝ አያውቅም። እናቲቱም ሆኑ ህጻናቱ በጤናቸው ላይ እክል እንዳይገጥማቸው ከአመጋገብ ጀምሮ ተገቢው እንክብካቤ ሊደረግላቸው ይገባል።
ከዚህ ቀደም አምስት ጊዜ ጸንሰው አምስት ልጆች ወልደዋል። ስድስተኛው
የውጭ ዜና። ከሐማስ ጋር የተኩስ አቁም ቢደረግም ጦርነቱ እንደሚቀጥል የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገለጹ።